ሰላም ውድ የሐሳብ ሜዳ ታዳሚዎቻችን፣ መሪው ስለገዛው ግድብ ልናወጋችሁ ነው። የተሸጠውን ግድብ አብይ ገዛው። ታታሪው ሰው ነገሮች ሁሉ ከተጠናቀቁ በኋላ መግለጫ ሰጠ። መግለጫ እንዲህ በረከሰበት ዘመን እሱ ገላለጠው። የግድቡ የመጀመሪያ ምዕራፍ ሙሌት ተጠናቋል፣ እንኳን ደስ ያለን አለ። እኔ ግን ከፋኝ፣ ቅር አለኝ፣ ደነገጥኩ። ግድቡን የሸጠው ጠቅላይ ሚኒስትር የሚለው ትንታኔ ተናነቀኝ። ተጽፎ፣ ተነቦ፣ ተቀርጾ፣ ተቀናብሮ ስምና ባለቤት ኖሮት ለዓለም የቀረበው ትንተና ትዝ አለኝ።
በዚህም ምክንያት የህዳሴ ግድብ 1300 ሜጋዋት ቀነሰ ሲባል የማይደነግጥ elite አገሩን ሞላው።
እውቀት ቀፈፈሽ ስዩም መስፍን ያለቀሰለት ግድብ ትዝ አለኝ። ጌታቸው ረዳ ሲሸጥ ያየው ግድብ ትዝ አለኝ። አሜሪካና ዓለም ባንክ፣ ግብፅና ጅዳ ተጠቃቅሰው የገዙት ግድብ ትዝ አለኝ። ተደራዳሪዎቹ እየቆራረሱ የቸበቸቡት ግድብ ትዝ አለኝ። ያለ ልምድ፣ ያለ እውቀትና ያለ አገር ፍቅር የተመራው የድርድር ቡድን አይኔ ላይ ድቅን አለብኝ። ይህ ሁሉ የክስ ናዳ፣ ይህ ሁሉ የትንተና ካብ 6 ወር አልሞላውም። በጥናት ስምም አዳራሽ ሙሉ ሰው ሰብስበው መሸጡን ነገሩን። ፈጠራቸው ግቡን አልመታ ቢል ይህንን አይቶ ዝም አለ የተባለው የኢትዮጵያ ሕዝብም ተዘለፈ። በእነሱ ዘንድ ሐሜትን አለማስተጋባትም ያስወቅሳል። እረ ከቀናት በፊትና በሰኔ ወር መጨረሻም ይህንኑ ደጋግሞ ሲነግሩን ነበር። ግድቡን እየጨረሰው ነው ሳይሆን እያበላሸው ነው፣ እየገዛ ነው ሳይሆን እየሸጠ ነው አሉ። ሕዝብን በሐሜት ለማነሳሳትም ሞከሩ።
እዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር ነበር። ይቀጥላል፣ ይሄ ድራማ ይቀጥላል።
መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰውም አልነበረም። ህወሓት ላይ የሚደረገው ጣት ቀሰራ ትክክል አይደለም። እኔ አንድም የትግራይ ተወላጅ፣ አንድም የህወሓት አባል በግድቡ ጉዳይ ላይ ከግብጽ ጋር ይቆማል የሚል ፈጽሞ ምንም ቅንጣት ያህል ጥርጣሬ አይኖረኝም።
እንዴ ተስማምቶ መጣ። ከዛ immediately ጫጫታ፣ ግብጾቹ አይዋሹም። ያ ሲባል እሱን ለማስተባበል አንዴ 2 ሳምንት በኋላ፣ አንዴ 3 ሳምንት በኋላ፣ አንዴ ምናምን ይባላል።
ግብጽ ላይ ሄዶ ቃል የገባላቸው መረራ ጉዲና አይደለም። ራሻ ሶሺ ላይ ሄዶ በዚህ ሀገር ፖሊሲ፣ በዚህ ሀገር የውጭ ጉዳይ ፖሊሲ ሆኖ የማያውቅ ግልጽ የሆነ ስህተት የፈጸመው ዳውድ ኢብሳ አይደለም፣ አብይ ራሱ ነው።
ህዳሴ ግድብን ለመሙላት በምንረባረብበት ሰዓት ሸጦ መጥቷል። ከሳምንት በፊት ተስማምቷል። ውጭ ጉዳይ ሚኒስትሩ አጠገቡ አልተቀመጠ፣ አማካሪ የለው።
ግን አልሲሲም አብይም ጉዳዩን ለውስጥ የፖለቲካ football ሊጫወቱት እየፈለጉ ነው።
ህዳሴን ሙሉ በሙሉ መጨረስ ነው። 2015 እኔ የመራው ብልጽግና ፓርቲ ማሸነፍ ካልቻለና ከእናንተ አንዳችሁ ካሸነፋችሁ እናንተ ሪቫን ስትቆርጡ ማየት እፈልጋለሁ። እኔ ካሸነፍኩ እኔ ቆርጠዋለሁ። እኔ ማሸነፍ ባልችልና አንዳችሁ ደግሞ መሪ ብትሆኑ ህዳሴ መስተጓጎል የለበትም።
በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው።
የዘንድሮ ፖለቲካ ዋጋዋ ይህች ናት። የዘንድሮ ክስ እንዲህ ጋሽባለች። የዘንድሮ ተንታኝ ይህች ናት ምጥቀቷ። የሴራ ቁመት ከመሬትም አጥሯል። ውርደት ራሱ ተዋርዷል። ሐሜት ጥንቡን ጥሏል። Analysis ኦናሊሲስ ሆኗል። ፖለቲካ አርጅቶ የህወሓት መጫወቻ ሆነ። ምን ጉድ ነን ግን! መገንባቱ ባይሆንልን በትክክል ማፍረስ እንደምን ተሳንን? ምስጋናው ቢያጥረን እንደምን በወጉ መሳደብ አቃተን? መልሱ ሰውየው ጋር ብቻ ነው ያለው። ዝም ብለህ ስራ ይልሃል። ሰውየው ሲሰራ ብቻ ሳይሆን ከጨረሰ በኋላም አይፎክርም። ሌላ ብዙ የሚጨርሳቸውን ስራዎች እያማተረ ይጓዛል። መጨረስ እንጂ ማስጨፈር አይወድም።
እያዳሜ ድጥድጡን እየመረጠ ሲረግጥ እየተከተልክ አትፍረጥ ይልሃል። እንዲህ ያለ ነበር የዛሬው መግለጫ። ከሳሾቹን መደበቂያ ነፈጋቸው፣ በያደፈጡበት ደመደማቸው። የትም ያልዋለ ገበያ አስተዋወቀን። የሸጠው ገዢ ሆኖ መጣ፣ ሻጩ ገዝቶ መጣ። ከገዙት ሳይቀር እንዲህ ነው። ድሮም በሽታቸው መግዛቱ ነበር። ድርብርብ ሞት ይሉሃል ይሄኔ ነው። ካተረፉት ሳይቀር እንዲህ ነው። አዲስ የግንባታ ጥበብ ታየ፣ ናደው ሲሉት ካበው። የአብይ አህመድ ተች በለው ይህንን የግንባታ ጥበብ አየህ። ባህሩ ሞልቷልና የሁለቱ መርከቦች መዳረሻ ታወቀ። ባለቀዳዳው ሰጥሟል። ሽንቁር የለሹ በኩራት እየቀዘፈ ነው። ያቺ ሴራና ተንኮል፣ አላዋቂነትና ድንቁርና የበሳሳት መርከብ ሰጠመች። ሸክሟ ይዟት ዘቀጠ። ደንዳናይቱ ብረት ለበሷ አንጥራ መላሿ ግን በኩራት እየቀዘፈች ነው። ሰላም ትሕትናና ብልጽግናን የሸከፈችው መርከብ ግን በድል እየተንሳፈፈች ነው። ሁሉም የሸክሙ እኩያ ነው። አብይ አህመድ አሊ እንዳንተ የተዋጋ ማን ይሆን? ስንቱን ልፍስፍስ አለፍከው። ብርቱ ገጥሞ መውደቅ እኮ በስንት ጣዕሙ። እንዲህ እየተጎተትክ በዚህ ሁሉ የገልቱ ልፊያ ውስጥ እዚህ ጋር መድረስ ከጥንካሬ ያይላል። ስንቱ ሊያወርድህ ወረደ፣ አንተ ግን አልክ የግድቡ የመጀመሪያ ምዕራፍ ሙሌት ተጠናቋል ብለህ እንደ ዋዛ አበሰርከን። ራማፎሳ ሳቅ አልገደለው ይገርመኛል። ሙሳ ፋቂ መገረም ካላፈነው ይደንቀኛል። ዓይኔን ይቅር በለው ተገድቦ ሳየው ባህር ያየው መሰለኝ። ወደብ ትዝ አለኝ። ናፍቆት ነው መበደል አይጣልህ፣ ማጣት ክፉ ነው። ውቅያኖስ መሰለኝ፣ የብዙ ሚሊዮኖች እምባ መሰለኝ። ሐቅ ያኮራኛል፣ እውነት ያፈካኛል። ግድቡ መሙላት ጀምሯል። አንተ ግን ሞልተህ ተርፈሃል። ገስግስ አለቃ። እጅግ ደስ ያሰኛል። የዘመናዊ እርምጃችን ጉዞ እውን ሆኖ ሲጀመር ማየት፣ የከፍታ ዘመን ጅማሮ ከትርክት ወደ እውን ሲተረጎም በእውን ለማየት መታደል፣ የራስን ኃያል አድዋ ሰርቶ ማሳየት፣ በብዙ ምክንያት ለዚህ ቀን መብቃት የእውነት ደስ ያሰኛል። ለእኔና ለትውልዴ ይህ የሁል ጊዜ ሰበር ድላችን ነው። በወገኔና ሀገሬ ላይ የደረሰው እጅግ አሳፋሪና አስደንጋጭ ክስተት የሰበረውን አንገት እንዲህ ካለው ግዙፍ ድል ውጪ ምን ቀና ማድረግ ይቻለው ነበር? ክብር ለናንተ። ሐሩሩና አረሩ፣ ሽብሩና ሁከቱ፣ ዲፕሎማሲውና ጫናው፣ ዛቻና ፉከራው ሳይገታችሁ የትውልዳችንን አድዋ እውን ላደረጋችሁ ሁሉ። ከሳምንታት በፊት ትፈርሳለች፣ ትበታተናለች የተበላቸውን ሀገር የሚመሩት ጠቅላይ ሚኒስትር የህዳሴ ግድባቸውን የመጀመሪያ ምዕራፍ ሙሌት መጠናቀቅ አብስረዋል። ሐምሌ 15 ቀን 2012 ዓ.ም ታላቅና ታሪካዊ እንዲሁም ጨዋታና አስተላለፍ ቀያሪው ልዩ ቀን።
አምነናችሁ እንዳንናገር ሚስጥር መጠበቅ አትችሉም። ዝም ብለን እንዳንሰራ እናንተ እኛን አታምኑንም።
የተለያዩ አካላት እኛ ለእውነትና ለመብታችን በቆምንበት መንገድ የተለያየ ስም እየሰጡን፣ በዓለም አደባባይ እየከሰሱን በተሰለፉበት ጎራ ጠንካራ የዲፕሎማሲ የፓብሊክ ዲፕሎማሲ ስራችን አጠናክረን የምንቀጥልበት፣ በእውነት መንገድ ቆመን ይህንን የተፈጥሮ